አሰላሙ አለይኩም ወረህመቱላሂ ወበረካቱ። የእሙት ዩቲዩብ ተከታታይ ቤተሰቦቻችን ሰላም ለእናንተ። ኢንሻአላህ ዛሬ አዲስ ርዕስ ረምላ ቢንት አቡ ሱፊያን ረዲየላሁ አንሃ ክፍል 1። እሙ ሀቢባ ከማንም ይልቅ አላህንና መልእክተኛውን ሰለላሁ ዐለይሂ ወሰለም መረጠች። የታሪክ ሊቃውንት አቡ ሱፊያን ኢብን ሐርብ ስልጣኑን የሚቀናቀንና ከትዕዛዙ የሚያፈነግጥ ማናቸውንም ቁረይሽ ያስደነገገ የመካ ባላባት ነበር። መላው ቁረይሽ ካለ አንዳች ማንገራገር ትዕዛዙን ይፈጽማል። እሙ ሀቢባ የሀቢባ እናት በመባል የምትታወቀው ልጅ ረምላህ የቁረይሽ ጣዖታትንና የጣዖት አምልኮ የህይወት ጎዳናን በመቃወም ማናለብኝነቱን ለመፈታተን በቅታለች። ረምላህ ዑበይዱላህ ኢብን ጀሕሽ ይባል ከነበረ ባለቤቷ ጋር እምነቷን በአላህ ላይ ብቻ በማድረግ የመልእክተኛው የሙሐመድ ኢብን አብዱላህን መለኮታዊ አስተምህሮ ተቀበለች። ሴት ልጅ እስላምን በመቀበሏ እጅግ የተበሳጨው ጣዖት አምላኪው አቡ ሱፊያን ከነ ባሏ ወደ አያታቸው እምነት ለመመለስ ብዙ የኃይል ጥረት አደረገ። ግና በረምላህ ልብ ውስጥ ሰርጾ የገባው የኢማን ብርሃን አቡ ሱፊያን በሚያራግበው የተንኮል ንፋስ ሊጠፋ አልቻለም። ልጅ ከጊዜ ወደ ጊዜ በኢማን ላይ በመጽናቷ አቡ ሱፊያን የበለጠ እያስጨነቀው መጣ። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከመከተል ሊለያያት ምንም ኃይል እንደሌለውም ተረዳ። ከዚህም የተነሳ ቁረይሾችን የሚያይበት ዓይን አጣ። እነርሱም ቁረይሾች በረምላና በባለቤቷ ሁኔታ አቡ ሱፊያን መበሳጨቱን እንደሰሙ ሊያጠቋቸው ተነሳሱ። በመካ መኖር እስኪሳናቸው ድረስም ከፍተኛ በደል አደረሱባቸው። አብዛኛው የነቢዩ ሰለላሁ ዐለይሂ ወሰለም ጥሪ የተቀበሉ ቀደምት ሙስሊሞች ከቁረይሽ ነገድ አባላት በሚፈጸምባቸው በደል ምክንያት በመካ መኖር አልቻሉም። በመሆኑም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተልእኳቸውን በጀመሩ በአምስተኛው ዓመት ሙስሊሞች ወደ ሀበሻ እንዲሰደዱ ፍቃድ ሰጧቸው። ረምላህ ረዲየላሁ አንሃ ባለቤቷና ትንሿ ልጇ ሀቢባም ከስደተኞቹ ጋር ተደበለቁ። አቡ ሱፊያንና ሌሎች የቁረይሽ መሪዎች ሙስሊሞች ከጥቃታቸው አምልጠው ንጉስ ነጃሺ በሚያስተዳድረው የሀበሻ ሀገር የእምነት ነጻነት ተሰጥቷቸው በሰላም መኖራቸው በዝምታ የማይታለፍ ፈተና ሆነባቸው። በመሆኑም ወንጀለኞች ብለው የጠሯቸው ስደተኞች እጃቸውን አሳልፎ እንዲሰጣቸው ለንጉሱ መልእክተኞች ሰደዱ። መልእክተኞቹም ንጉሱ ስለ ስደተኞቹ መጥፎ አመለካከት እንዲኖረው ለማድረግ ብዙ ጣሩ። ነገር ግን ንጉሱ የሙስሊሞችን እምነት ከመረመረና ከቁርአን አንቀጾች ጥቂቱን ከሰማ በኋላ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተገለጸውና የማርያም ልጅ ኢየሱስ የሰበከው መልእክት ምንጫቸው አንድ ነው በማለት ማጠቃለያ ሀሳቡን ሰጠ።
እኔስ የመጣሁት ወሬ ሰምቼ ነው፣ እውነት እንደሆነ እሱን ልጠይቅ ነው አሉት ኸዲጃ ስሚ ሶፍየት የአሕመድ ወሬ እንደሆነ የመጣሽበት
በተጨማሪ ንጉሱ በአንድ አምላክ ማመኑንና የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኝነትን መቀበሉን ይፋ አደረገ።
ሐቅ ነው ሶሒሕ ነው የለውም መብለት ቢሻችሁ ሸሽጉት ወይ ይፋ አድርጉት።
እንዲሁም በግዛቱ በስደት የሚኖሩ ሙስሊም ስደተኞችን ለመታደግ ያለውን ቁርጠኝነት አሳወቀ።
እኔው ለምኛው ነው እሱም አልለመነኝ፣
መከራን የቻለች እናት ነው እንዲሉ ኡሙ ሀቢባ ከብዙ ፈተና በኋላ ሰላምና መረጋጋት ይገጥመኛል ብላ ገምታ ነበር።
ብትወዱም ብትጠሉም ተሱ ቅሮት የለኝ። ወላሂ ኸዲጃ ለካ እውነት አለሽ፣
በስደት ሀገር ያገኘችው የነጻነት ኑሮም ይደበዝዛል የሚል ጥርጥር በቀልቧም አልነበረ።
የአሕመድ ብትወጂ ምንም ነውር የለሽ።
ግና የጠበቀችው ቀርቶ ለከፋ ፈተና እንደገና ተዳረገች። ዘገባዎች እንደሚያስረዱን አንድ ምሽት እሙ ሀቢባ ተኝታ ሳለ ባሏን በተመለከተ ህልም አየች። በህልሟ መሰረት ባሏ እጅግ ትልቅ በሆነና ጨለማ በጨለማ ላይ በተደራረበበት ውቅያኖስ ውስጥ ተዘፍቆ አደገኛ በሆነ ሁኔታ ላይ አየችው። በድንጋጤ ተውጣ ነበር። ከመኝታዋ ተነሳች። በህልሟ ስላየችው ጉዳይ ለባሏም ሆነ ለሌላ ሰው ለመናገር አልፈለገችም።
السلام عليكم ورحمة الله وبركاته። የእሙት ዩቲዩብ ተከታታይ ቤተሰቦቻችን ሰላም ለእናንተ።